ሰላም ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝት ይበልልኝ በያላችሁበት። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ዛሬ በሌላ ቪዲዮ መጥቻለሁ። ትንሽ የዋይፋይ ችግር ነበረ፣ ለ15 ቀን ያው አልነበርኩም ማለት ነው እና ያው ሚዲያውም ተጥለቅልቋል። ዛሬ እንግዲህ በዚህ በገነት ንጋቱ ባለትዳሮች ማለት ነው እና ይህን ቪዲዮ like፣ subscribe እያደረጋችሁ ተከታተሉ። አዲስ የሆናችሁ like፣ subscribe የደወል ምልክቷን እየነካችሁ ቤተሰብ ሁኑ እላለሁ ጓደኞቼ፣ አመሰግናለሁ like subscribe ስለምታደርጉኝ። በነገራችን ላይ እንግዲህ እዚህ ጋር እንደምታዩት እንግዲህ እኔ አሁን ሙሉ ማለት ዩቲዩብ ላይ ገብቼ ሙሉ አዳምጬ አላቅም ነበርና ሙሉ ነው ያዳመጥኩት ማለት ነው። እስከ መጨረሻው ድረስ አንድ ሰዓት ከምናምን ነው interview ማለት ነው። እና በተፈጥሮዬ ማለት እኔ እንጃ ማለት እስካሁን ድረስ ባለሁት የሆነ ነገር ጀምሬ አቋርጣለሁ እንጂ አልጨርስም ነበር ማለት ነው። በፊት ቲክቶክ ሳይመጣ አዳምጣለሁ ጨርስ ነበር። አሁን ግን ዩቲዩብ ላይ ስገባ ብዙ አላዳምጥም ነበር እና ለመጀመሪያ ጊዜ ይህን ቪዲዮ ስጨርስ ማለት ነውና እንግዲህ ገነት ንጋቱ፣ አርቲስት ገነት ንጋቱና ባለቤቷ በጣም በሚያስደምም ሁኔታ ተለያይተዋል። ግን የተለያዩ አይመስሉም እስከ ማለት ድረስ ደርሰዋል። ሚዲያውን ተቆጣጥሮታል ማለት ነው። በራሷ show ስትለቅም አንዳንድ ጊዜ እንደዚህ ታቀርበዋለች። በቃ የተለያዩ አይመስልም ማለት ነው ጓደኞቼና ማለት ፍቅራቸው አንዳንድ ጊዜ ይሄ ብዙ ማለት ብዙ ሰዎችን ያስተምራል ብዬ አስባለሁ። ምክንያቱም ስትለያዩ ወይም ደግሞ ሲለያዩ ይመስለኛል ያው የሁለታቸውም የ art ሰዎች ስለሆኑ ይመስለኛል። ግን ቢሆንም ደግሞ በ art ኡ ዙሪያ ያሉ ሰዎችም ብዙ ጥላቻ ነገር ምናምን የሚሰብኩ አሉ ማለት ነው። እነዚህ ግን እውነት ለመናገር በጣም አድናቂዋ ነኝ እሷንም ማለት ነው እሱንም። የሰው ልጅ ሲለያይ እናቴ ምን ትላለች መሰላችሁ? ተረቱ ራሱ ይባላል። የሰው ልጅ ሲለያይ ሊጋባ ይመስላል ይባላል። ይሄ ተረት ማለት ነው። እና ብዙ ጊዜ እናቴ ትተርተዋለች። የሰው ልጅ ሲለያይ ፍቅር ይሆናል፣ ልክ እንደሚጋባ ሰው ፍቅር ይሆናል ይባላል ማለት ነው። ሊጋባ ይመስላል ይባላል ተረቱ ማለት ነው። እና ይህን ተረት ይዤላታለሁ ከእናቴና ይህን ነገር በተግባር ያሳዩ ጥንዶች ናቸው፣ ባልና ሚስቶች ናቸው ማለት ነው። እና እውነት ለመናገር በጣም ሀሪፍ ነው ያሳዩት ነገር ማለት ነው። በቃ የሚያሳዩት ነገር ቪዲዮም ስትሰራ የምናየው ነገር የተለያዩ አይመስሉም። ፍቅር በቃ የሆነ ነገር ማለት እሱ በቃ አሁን ነው የነቃው ማለት ይቻላል። እርግጠኛ ነኝ እሷ ብዙ ጊዜ ቆስላበት ተደጋግማ ደጋግማ፣ ሴት ልጅ ከቆረጠች ቆረጠች ነው guys። ወንዶች እዚህ ጋር ይሄ ለብዙ ሰው ትምህርት ይሆናል ብዬ አስባለሁ። ተማሩበት። እውነት ለመናገር ሴት ልጅ ከቆረጠች ቆረጠች፣ በቃ አለቀ። ምናልባት እሷ በፊት ምን ያህል ታግሰዋለች የሚለውን ጥያቄ ውስጥ አስገቡ። የእውነቴን ነው። ሴት ልጅ በጣም ትዕግስተኛ ነች። በጣም ትዕግስተኛ ነች። በቃ በጣም ታግሳ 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 በቃ ከአቅሟ በላይ ሲሆንባት ነው እንደዚህ አይነት ውሳኔ የወሰነችው። እሱ ግን ያው እሷ ቪዲዮ ላይም በቃ ሲያለቃቅስ አየዋለሁ። ጥሩ አባት ነው ለልጆቹ። እውነት ለመናገር እንደዚህ አይነት ማድረግ ያለው ሁሉ አልመሰለኝም። ፕሮፌሰር መሆኑ ማለት እኔ አልመሰለኝም እና የተማረ ነው ማለት ነው። ስለዚህ እውነት ለመናገር ልጆቹ እድለኛ ናቸው። በጣም እድለኛ ናቸው። በጣም እድለኛ ናቸው ልጆቹ። በፍቅር ነው ያደጉትም። እንግዲህ አሁንም እያሳደጉ ያሉት በፍቅር ነው። በጣም ደስ የሴት ልጅ ከቆረጠች አቆረጠች ነው። እሱ እንግዲህ እንደምታዩት ብዙ ነገሮችን እያለ ነው፣ እያመሰገናት ነው፣ እሷም እያለች ነው። ግን እሱ ደግሞ በጣም እያለቀሰ ነው። ግን ምንም ማድረግ አይቻልም። ለዚህ ነው ወንዶች የማትረዱት ነገር ከረፈደ በኋላ የጸጸት ጸጸት ማለት ነው። እና ይሄ ነገር ቀድሞ እንዳይመጣ ከድሮውም ማዳመጥ፣ ከድሮውም መስማት፣ ከድሮውም መግባባት፣ ከድሮውም ሴት ያለችውን ነገር መስማት መቻል ነበረበት። እንግዲህ የተፈጠረው ተፈጥሯል። እንግዲህ ለልጆቻቸው ይኖሩ። ያው መጥፎ ጎኑ ያው መለያየታቸው ነው። ጥንካሬያቸው ሁሉ ነገር ግን ጀግንነታቸው ምናምን ደስ ይላል። ማለት እንደዚህ በአሁኑ ሰዓት ሴትም ሆነ ወንድ ሲለያዩ በቃ ለልጅ ጥላቻ ማስተላለፍ ምናምን፣ ይሄን ደግሞ ከእነሱ አናይምና ጥሩ ባልና ሚስት ናቸው። ባይለያዩ ደስ ይለኝ ነበር። እኔ ግን ሰውየው ማለቃቀሱ ያው የጸጸት ይመስለኛል። እንግዲህ ምንም ማድረግ አይቻልም። ይህ እንዳይመጣ ነበር ሴት ልጅ ቀድማ የምትናገረው። እሷ ደግሞ ከቆረጠች ቆረጠች ነው፣ ቆርጣለች ገኒ ማለት ነው። እና ይህን ነገር ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ስሙት፣ በተለይ ወንዶች ማለት ነው። እና ሴት ልጅ ማለት ታው ካለ ታይ ካለ ታው ካለች በቃ ማረፍ ነው። የእውነቴን ነው። ሴቶች ሴትን የምትንቁ ወንዶች እግዚአብሔር ነው የምላችሁ። ሴት ልጅ ማለት በቃ ይታያታል ስትናገር፣ በቃ አለቀ። እና ከቆረጠች ቆረጠች ነው። እና ደስ የሚለው ለልጆቻቸው ፍቅር ነው እያወረሱ ያሉት፣ ፍቅር ነው እያስተማሩ ያሉት። አይጎዱም። ባልና ሚስቶቹ ናቸው እንጂ ልጆቹ ምንም የሚጎዱት ነገር የለም። እንግዲህ ብዙ ሰዎችን ባለትዳሮችን ባለትዳር ያልሆኖችን ላጤዎቹንም ብዙ በቤተሰብ ያሉ ሰዎችንም ዙሪያ ያስተምራል ብዬ ተስፋ አድርጋለሁ የተናገሩት ነገር ማለት ነው። Like subscribe ማድረጋችሁ እንዳትረሱ ጓደኞቼ። አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ ሁኑ። በጣም አመሰግናለሁ subscribe ስለምታደርጉኝ ጓደኞቼ። አሁንም like subscribe እሻለሁ። በተረፈ ሰላማችሁ ብዝት ይበልልኝ በያላችሁበት የዓለም ዳርቻ። Bye bye።